በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለሴት ልጅ ውበትን ለወንድ ልጅ መሻትን መስራቱ ስለ ፍቅር እንጂ ሌላ ምንም ምክንያት የለውም። ሚስትህ ስለታዘዘችህ አታቃላት፣ አንቺም ባልሽ ስላፈቀረሽ አትታበይ። በዚህ ምክንያት እርሱ እግዚአብሔር ሚስትህ ላንተ እንድትታዘዝ ማድረጉ ይበልጥ ታፈቅራት ዘንድ ነው። አንተም እርሷን ታፈቅራት ዘንድ ስርዓት አድርጎ መስራቱ ሚስትህ ላንተ መገዛቷ እንዳይከብዳት ነው። ለሚያፈቅርሽ ሰው መታዘዝ የሚከብድ አይደለምና መታዘዝን ላንቺ እንደ ሕግ መስጠቱ አያስፈራሽ። ላንተ ማፍቀርን ለእርሷ መታዘዝን መስራቱ አያስፈራህ። ከነዚህ ውጪ አንድነትን የሚያመጡ ነገሮች የሉምና። ለዛሬ በእነዚህ አባባሎች እንደ እግዚአብሔር ፈቃድ ስለ ጋብቻ ለምናወራው ጉዳያችን መነሻ እንዲሆነን በዚህ መልኩ ጀመርን። ሰው ትንሿ ዓለም ነው። በንጽህና ሆኖ ራሱን ሲያይ በዓለም መስታወትነት እግዚአብሔርን፣ ሰውነቱን መንፈሳዊ ሲያደርግ ደግሞ በዙሪያ ያሉትን ሁሉ መንፈሳዊ ማድረግ ይቻለዋል። ሊቀ ጳጳስ ካሊሲዮስ ዌር። እግዚአብሔር አምላካችን በቸርነቱና በምሕረቱ ለዚህ ሰዓትና ደቂቃ ጠብቆ ስላደረሰን ከምንም ነገር በላይ ለሱ የሚገባው ምስጋና ነውና እኛንም ሲፈጥረን እሱን እናመሰግንበት ዘንድ ነውና አንደበትን የሰጠን። አሁንም እግዚአብሔር አምላካችን በቸርነቱና በምሕረቱ በይቅርታውና በረድኤቱ እድሜውን አበድሮችን ሰዓትና ደቂቃ እንድንደርስ ፈቃዱ ስለሆነልን ቸርነቱን ስላበዛልን እድሜውን ስላበደረን ስሙ ከአጥናፍ እስከ አጥናፍ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁን። የሁላችን እናት የሁላችን እመቤት አዛኝት እናቱን እመብርሃንም ቃል ኪዳኗ አልተለየንምና ስሟ የከበረ የተመሰገነ ይሁን። ለዛሬም በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት አምላካችን በቸርነቱና በምሕረቱ እሱ ከወደደልን ከመረጠልን ከተለያዩ ምንጮች እየጠቀስን የምንሰማውን ጉዳያችን እንቀጥላለን። በተለይ አሁን ትኩረት አድርገን እየተነጋገርን ያለንበት በየዓመቱ መቼም ጥርና የካቲት ሲታሰብ ጋብቻ፣ ትዳር፣ መተጫጨት፣ ሌሎችም ከዚህ ጋር የተያያዙ ጉዳዮች አሉና እኛም ትኩረት ሰጥተን ይህንኑ በጊዜው ጊዜ ደግሞ ነገሮችን ሲነጋገሩባቸው የበለጠ በልብ ያድራልና ይህንኑ የትዳርና የእጮኝነትን የጓደኝነትን ምክንያት በማድረግ አንዳንድ መርሃ ግብሮች ወደ እናንተ ማድረሳችን ይታወቃል። ምናልባት ይህንን ከዚህም ሰፋ ባለመልኩም ባለፉት ጊዜያትም ቆየት ቢልም ይሄ በዚህ በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት በምናደርሳችሁ መርሃ ግብር ከእጮኝነት ከትዳር ጋር የተያያዙ በጣም በርካታ ቁም ነገሮችን አይተናል። ይህንን playlist የሚለው ላይ ወይም ደግሞ ዝርዝር ሁኔታዎች በምናገኝበት ጉዳይ ላይ እዛ ላይ ማየት ትችላላችሁና በዚህ መልኩ ልታገኙ ትችላላችሁ። በተለይ subscribe አድርጋችሁ ይሄንን ማህደረ ተዋህዶን የምትከታተሉ አንድ ሰው ከዚህ ቀደም playlist እንግሊዘኛ የሚከብዳቸው ወይም ደግሞ አንዳንድ ላያውቁ የሚችሉ ስላሉ እንደ በአማርኛ ቢነገር የሚል ጥያቄ ወይም አስተያየት ሰጥተውም ስለነበረ እንግዲህ playlist የምንለው ያው ቋንቋው እዛ ላይ ስለተቀመጠ ነው። ለሁሉም ግን አንዳንድ የሰራናቸው ወይም ደግሞ በዚህ በማህደረ ተዋህዶ የቀረቡ በክፍል በክፍል የቀረቡ ለምሳሌ በአንድ ርዕስ 6 ክፍል 7 ክፍል የቀረቡ ይኖራል። እነዛ ሁሉ አንድ ላይ አንድ ላይ ሆነው የተቀመጡበት ለማለት ነውና በዛ መልኩ home፣ video፣ ከዛ ደግሞ playlist የሚል አለ። እዛ ላይ ስታገኙት ከጋብቻ ከትዳር ጋር የቀረቡ መርሃ ግብሮችን እዛ ላይ ማግኘት ትችላላችሁ። ከዚህም ቀደም የቀረቡትን ይህንኑ ነው አጠናክረን እንግዲህ ለዛሬም የምንቀጥለው እጮኝነትን በተመለከተ አምላካችን በተለያየ መልኩ አስተምሮናል። ለዛሬ ደግሞ ስለ ጋብቻ ሕይወት የምንሰማውን እንዲህ እንከታተላለን። አምላካችን አሁንም በሕይወታችን በኑሯችን የምንተገብርበትን ማስተዋል እንዲያድለን እየተማጸን ነው። ያስተምረናል፣ ይመክረናል። እንዲህ እንከታተል። የጋብቻ ሕይወት ጌታችን በሚገኝበት ቅዱስ ሥጋውንና ክቡር ደሙን በመቀበል የሚፈጸም ጋብቻ ኑሮው መልክ ይይዛል፣ ሕይወቱም ጣዕም ይኖረዋል። በቤተ ክርስቲያን ሕግና ስርዓት የመጋባት ጥቅምም ይኸው ነው። ስለዚህም በትዳር ሕይወታቸው ክርስቶስን ያስተምራሉ፣ ቤተ ክርስቲያንን ያሳውቃሉ፣ የንጽህናና የቅድስና አባቶቻቸውን ያሳያሉ። ይህም አንደኛ በጋብቻ ሕይወት ያለ ሐዋርያዊነት ነው። ጌታችን ሐዋርያትን ሁለቱን አንድ እያደረገ ወንጌልን ለዓለም እንዲሰብኩ ሐዋርያትን እንደላካቸው እንዲሁ በቅዱስ ጋብቻ የተጣመሩ ከቀራንዮ ሥጋና ደሙን ተቀብለው ከመስቀሉ ፍጹም ፍቅሩን ታቅፈው የወንጌልን ሕይወት ይዘው ወደ አዲሱ ቤታቸውና ወደ ማህበረሰቡ ይገባሉ። ይህም በቤተሰባዊና ማህበራዊ ሕይወት ውስጥ እንደ የወይኑ ጠጅ የቀደመውን መናኛ ሕይወት የሚያስንቁበት በጋብቻ ያለውን ሐዋርያዊነት የሚወጡበት ነው።
አስተማሪነታቸውም የመጀመሪያው ለልጆቻቸው ነው። የቅዱስ ጋብቻ ውጤት የሆነው ቅዱስ ቤተሰብ በመጀመሪያ አስተማሪነታቸው ከአብራካቸው ለሚከፈሉ፣ ከማኅፀናቸው ለሚወጡ፣ አምሳያቸው ለሆኑት ለልጆቻቸው ነው። የባልና የሚስት የትዳር ሕይወት የልጆቻቸው የመጀመሪያ ትምህርት ቤት ነው። ልጆች በስጋ ተወልደው ወደ ገሃዱ ዓለም ሲመጡ በመጀመሪያ የሚያውቋቸው ወላጆቻቸውን ነው። በተፈጥሮ ከሚኖራቸው ጠባይ ውጪ በስሜት ሕዋሳት አማካኝነት ማለት በማየት፣ በመስማት፣ በመንካት፣ በመቅመስና በማሽተት ለሚሰበስቡት እውቀት ጥሩነትና መጥፎነት የወላጆች ሕይወት ከፍተኛ አስተዋጽኦና ተጽዕኖ አለው። ከሚናገሩት ንግግር ጥሩና መጥፎ ቃላት ይለምዳሉ። ከሚሰሩት መስራትን፣ የሚጠቅሙና የሚጎዱ ስራዎችን ይማራሉ። ስለዚህ ወላጆች ሳያውቁ ልጆቻቸውን በመጥፎ ጠባይ እንዳያሳድጓቸው ከሕፃንነታቸው ጀምሮ ሊጠነቀቁ ይገባል። በተጨማሪም ኃላፊነታቸውን ሳይዘነጉ ሃይማኖታዊ አመለካከታቸውንና ስነ ምግባራዊ ሕይወታቸውን ጠብቀው በአግባቡ ታንጸው እንዲያድጉ ወላጆች ከቤተ ክርስቲያን ያገኙትን ትምህርት ለልጆቻቸው ማስተማር ይኖርባቸዋል። ይህም ወደ ትምህርት ቤት በሚገቡበት ጊዜ ለሚኖራቸው የሥነ ምግባር ሕይወት፣ ለትምህርት አቀባበልና ለስርዓት ተገዥነት ከፍተኛ አስተዋጽኦ አለው። ትምህርት ቤት ሁሉን የሚማሩበት ቦታ ቢሆንም አስቀድሞ በቤት ውስጥ በተስተካከለ መንገድ ማደጋቸው ለሚሰጣቸው ወይም ለሚሰጣቸው ትምህርት ተቀባይነት ትልቅ እገዛ ያደርጋል። እንዲሁም በማህበራዊ ግንኙነታቸው ልጆች በጎና ቅን አመለካከትን ይዘው እንዲገኙ ያደርጋቸዋል። ይህም የሃይማኖት ፍሬ፣ ቅዱስ ልጅ፣ ለቤተ ክርስቲያን ንጹሕ ዜጋና አዲስ ትውልድ ለዓለም ማበርከት ነው። ስለዚህ ወላጆች ልጆቻቸውን በስጋዊ ምግብ ሰውነታቸውን ማግዘፍ ብቻ ሳይሆን አይምሯቸውንም በትምህርት ማሳደግ አለባቸው። በአካልም ሆነ በአይምሮ ልጆች ጤናማ እንዲሆኑ ማድረግ ሙሉ የሆነ የወላጅ ኃላፊነትን መወጣት ነውና። ሌላው ይህንኑ ሐዋርያነትን ይወጡበታል የምንለው ለማህበረሰቡ ነው። በተጨማሪ ከቅዱስ ጋብቻ የሚገኝ የትዳር ሕይወት ለማህበረሰቡ አስተማሪ የሆነ ሕይወት ነው። ባልና ሚስት ላሉበት ማህበረሰብ የመልካም ኑሮ እርሾ፣ የሕይወት ምንጭ ናቸው። ባልጫው ዓለም ውስጥ ጨው መስለው የሚገኙ ሳይሆን የጨው ጣዕም ያላቸው ለህብረተሰቡ አርአያ የሚሆኑ ናቸው። በአጉል ልማድና በስጋዊነት የተሸፈነውን ማህበራዊነት የክርስትና መልክ እንዲይዝ የሚያደርጉ አስተማሪዎች ናቸው። ሕይወት ራስን አሳልፎ በመስጠት ከተመሰረተ ፍቅር መልካም ጋብቻ ይፈልቃልና ከእውነተኛ ፍቅር የተወለደችውን መንፈሳዊ የትዳር ሕይወት ፍቅርን ለማያውቅ ለድሃው ዓለም ሊመጸውቱ ይገባል። ምክንያቱም ፍቅር የሕይወት እናት ናትና። ፍቅር በሌለችበት ውስጥ ሕይወት ጨርሳ አልተፈጠረችም። በቅዱስ ቁርባን ጋብቻ የተጣመሩ አምላካዊ ፍቅርን ያውቁታል፣ ሕይወትም በውስጣቸው አለች። ስለዚህ ይህን ዓለሙ የማያውቀውን ሕይወት የማሳየትና የማስተማር ኃላፊነት አለባቸው። እንዲሁም የቤተሰብ አባል አንዱ አንዱን የሚያገለግልበት፣ የአንዱን ሸክም የሚሸከምበት በመሆኑ ቅዱስ ጋብቻ የወንድም፣ የወገን፣ የአገር ሸክም ወይም ደግሞ የአገር ችግር ሸክም መጋራትን የሚያስተምር ነው። ስለዚህ በቅዱስ ጋብቻ የተዋሃዱ ባልና ሚስት በወላጅነት ክብር ሐዋርያ ሆነው በእውነተኛና ልዩ ፍቅራቸው የተሰቀለውንና የተነሳውን ክርስቶስን የሚሰብኩ ሊሆን ይገባል። ሌላው የቤት ውስጥ ቤተ ክርስቲያን የሚለው ነው። ቤተ ክርስቲያን የምስጢራት ሀብት በምልአት የሚገኝባት ቤት እንደሆነች ሁሉ በቅዱስ ቁርባን የተጋቡ ባልና ሚስትም እግዚአብሔርን የመምሰል መልክ ያላቸው፣ በክርስቶስና በቤተ ክርስቲያን መካከል ያለው ውህደት የሚታይባቸው ናቸው። ቅዱስ ጳውሎስ ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ፣ ይህ ምስጢር ታላቅ ነው በማለት እንደገለጸው ኤፌሶን ምዕራፍ 5 ራሱ ፍቅር የሆነ እግዚአብሔር በሦስት አካልነት ሲገኝ በፍጹም የባህሪ ውህደት አንድ አምላክ እንዲባል በቅዱስ ጋብቻ የተሳሰሩም ከእግዚአብሔር በሚገኝ ፍቅር ተጣምረው በሁለት አካልነት አንድ የሆኑ ናቸው። እግዚአብሔር ሰውን በአምሳሉ ሰራው፣ ወንድና ሴትም አድርጎ ፈጠራቸው እንዳለ ዘፍጥረት ምዕራፍ 1 የአንድነትና የመለያየት ምስጢር ለእግዚአብሔር እንደሚነገርለት ባልና ሚስትም በሚታይ ሁለትነት ረቂቅ አንድነት የሚገኝባቸው የታላቅ ምስጢር ባለቤት ናቸው። በተጨማሪም ክርስቶስ ለቤተ ክርስቲያን ራሱን አሳልፎ እንደሰጠ በደሙም እንደዋጃት ቤተ ክርስቲያንም ትምህርቱንና ተአምራቱን የምትመሰክር አካሉ እንደሆነች እንዲሁ ባልም ራሱን አሳልፎ እስከ መስጠት ድረስ የሚወዳት የሚስቱ ራስ ነው። ሚስትም የባሏ የአጥንቱ ፍላጭ፣ የስጋው ቁራጭ፣ የደሙ ክፋይ ሰውነቱ ናት። ዘፍጥረት ምዕራፍ 2 ቁጥር 23። ክርስቶስ ከቤተ ክርስቲያን ጋር ያለው ምስጢራዊ ግንኙነት በቅዱስ ጋብቻ ጎልቶ ስለሚታይ ጋብቻውና ክቡር ወይም ደግሞ ጋብቻውን ክቡርና ታላቅ ያደርገዋል። የክርስቲያንም ቤተሰብ የክርስቶስና የቤተ ክርስቲያን አንድነትን ከምትመስል ጋብቻ የሚመነጭ ነው። ስለዚህ የቅዱስ ጋብቻ ቤት የሥላሴ ቤት፣ የክርስቶስ ቤት ነው። በእርግጥ በእውነተኛ ፍቅር ላይ የተመሰረተ፣ በአምልኮት ሕይወት የተገነባ፣ የቅዱሳን ምስል በክብር የሚገኝበት፣ የእግዚአብሔር ድንቅ ሥራ የሚነገርበት፣ የመላእክት ድርሳን የሚደገምበትና የቅዱሳን ገድል የሚነበብበት የእግዚአብሔር ቤት ነው። በእርግጥ የሃይማኖት ሕይወት የክርስትና መዓዛ የሚታይበት መንፈሳዊ ቤት ነው። ባልና ሚስት በሙሉ ሕይወታቸውና በጋራ አኗኗራቸው በሃይማኖት ሕንጻነታቸውና በመንፈስ ቅዱስ ቤትነታቸው እግዚአብሔርን እያመለኩና እያገለገሉ የሚኖሩበት ቤት ነው። እነዚህ ባልና ሚስት ሊቁ ቤተ ክርስቲያን ሆነህ ቤተ ክርስቲያንን ገንባ እንዳለ ለቤተ ክርስቲያን በመምሰል ሳይሆን በመሆን ራሳቸውን ያቀረቡ የደስታዋ ጊዜ ጌጦች፣ የመከራዋ ጊዜ ስደተኞች ሆነው እምነቷንና ስርዓቷን ጠብቀው ለትውልድ የሚያኖሩ እውነተኛ ልጆቿ ናቸው። ይህም ሕይወት የተቀደሱ አካላት ንጹሕ ሰውነት የሚያገኙበት፣ ከእግዚአብሔር ጋር የመሆን ጥቅም በሚኖራቸው ክብርና ቅድስና የሚገለጥበት፣ እግዚአብሔር በምድር ላይ በሰዎች አድሮ ሲሰራ የሚታይበት፣ ለጨለማው ዓለም ብርሃን ሆነው የሚገኙበት ድንቅ እግዚአብሔርን የመምሰል ሕይወት ነው። ጠቅለል ስናደርገው ሐዋርያው ቅዱስ ጳውሎስ ተወዳጅ ልጁ ጢሞቴዎስን እግዚአብሔርን መምሰል ግን ለአሁኑና ለሚመጣው ተስፋ ስላለው ለነገር ሁሉ ይጠቅማል በማለት ሲመክረው እንመለከታለን። ሁለተኛ ጢሞቴዎስ ምዕራፍ 4። እግዚአብሔርን መምሰል ማለት እርሱ ጻድቅ ቅዱስና ንጹሕ እንደሆነ ሁሉ ጽድቅን መስራት፣ በቅድስና ሕይወት መመላለስና ንጽሕናን ገንዘብ ማድረግ መቻል ማለት ነው። ይህም እግዚአብሔር ለእኛ ያለውን እውነተኛ አባትነት የመቀበል መልስ ሆኖ የልጅነትን መልክ ይዘን የምንገኝበት ትክክለኛ አምልኮ ሕይወት ነው። ውጤቱም በዚህ ምድር ጸጋ በረከትን፣ ሰማያዊ ሀብትን ያስገኛል። በወዲያኛውም ዓለም ገነት ርስተ መንግሥተ ሰማያትን ያወርሳል። በዚህም የሁለት ዓለም ዜጋ ሆኖ በተድላና በደስታ ይኖራል። ኋላም ለዘላለማዊ ሕይወት የሚበቃም ይሆናል። ስለዚህ ከምናየውም ሆነ ከማናየው ችግር ለመጠበቅ፣ ከምናውቀውም ሆነ ከማናውቀው መከራ ለመዳን በእርግጥ ለነገር ሁሉ እግዚአብሔርን መምሰል ይጠቅማል። ያለንበት ወቅት ወጣቱ በሕይወት ምርጫ ወይም በሕይወት ጓደኛ ምርጫና በትዳር ሕይወት በኩል ለአካላዊ ችግር፣ ለአእምሮ ጭንቀትና ለስነ ልቦና መታወክ ሲጋለጥ ይስተዋላል። ለዚህም ዋናው ምክንያት በመልእክታችን ውስጥ በሰፊው ለማየት እንደተሞከረው የወጣቶቹ ግንኙነት በእውነተኛ ፍቅር ያልታሰረ፣ በውስጥ ባለመተዋወቅና ስለ ፍትወተ ሥጋ ሲባል ብቻ የሚደረግ ግንኙነት በመሆኑ ነው። ይህም በዘመናችን በሰፊው መታየቱ ምን ያህል ወጣቱ አምላካዊ ኃይል በሚገለጥበት በነፍስ ፈቃድ መመራት ያልቻለ መሆኑን ያመለክታል። አምላካችን እግዚአብሔር ከልጅነት እስከ ሽበት ለሚኖረን ምድራዊ የሕይወት ዘመን በአግባቡ የምንመላለስበትን ሕግና ሥርዓት ሰጥቶ በቤተ ክርስቲያን አሳውቆናል። ይህ ሕግ ለሚጠቀሙበት ፈጣሪያቸውን ደስ የሚያሰኙበት፣ ለሰዎችም አእምሮ የሚመች እንዲሁም ለራሳቸውም የሚስማማ ሕይወት ያገኙበታል። ስለዚህ እውነተኛ ፍቅርን ከእግዚአብሔር አግኝተን፣ ትክክለኛ የሕይወት ጓደኛ መርጠን፣ በእግዚአብሔር ሕግና በቤተ ክርስቲያን ስርዓት ተደግፈን ወደ መልካም የትዳር ሕይወት በመምራት ቅዱስ ቤተሰብ ልንመሰርት ይገባናል። እንግዲህ ከብዙ በጥቂቱ ይህንን ክርስቲያናዊ ሕይወት ከተባለው መጽሐፍ በተለይም ወደ ትክክለኛ የትዳር ሕይወት እንዴት መድረስ ይቻላል የሚለውንና ጋብቻን በተመለከተ አንዳንድ ጉዳዮችን ለማየት ሞከርን። ይህንኑ በተመለከተ ሌላ ምንጭ ወይም ደግሞ ከሌላ መጽሐፍ ደግሞ እግዚአብሔር አምላካችን በእውነት በቸርነቱ የሚያስተምረን ጉዳዩ ብዙ ነውና በእያንዳንዳችን ሕይወት ውስጥ ደግሞ እንድንኖረው እንድንላበሰው የሚያስፈልገን እርሱ አምላካችን የተወደደ፣ የተፈቀደ፣ የተቀደሰ የትዳር ሕይወትን እንዲሰጠን በትዳርም ያለን ወደ ትዳርም የምንሄደው እንድናስተውለው፣ በልባችንም ጽላት እንድንጽፈው፣ እንድናሰምርበት፣ አጽንኦት ሰጥተን እንድንነጋገርበት የሚያጠይቁ አንዳንዴም ገፋ አድርገን የምንነጋገራቸው ጉዳዮች ይኖራሉ። እስኪ ለዛሬ ፈቃደ እግዚአብሔር በምንና እንዴት ይታወቃል በሚል መጽሐፍ ወይም በሚል ርዕስ ከተጻፈው መጽሐፍ ደግሞ ይህንኑ የትዳር ሁኔታን በተመለከተ የሚያጠይቀውን እናያለን። በዚህ መጽሐፍ ላይ የተገለጡ እኛም እንድንማራቸው የሚያስፈልጉ፣ ምናልባትም ከዚህም ቀደም አይተናቸው የማናውቃቸው፣ ሰምተናቸው የማናውቃቸው፣ በልምድ እንደው በጓሮ በጓሮ የምናወራቸውን ግን በፊት ለፊት ልንነጋገርባቸው የሚያስፈልጉ ጉዳዮችንም አውጥተን እንነጋገራለን። ለምሳሌ መጠናናት ከጀመርን አንድ ዓመት አልፎናል። ለጋብቻ መድረሳችን በምን ይታወቃል? ጥያቄ። ሌላው ደግሞ ከተዋወቅኩት 3 ወር ሆኖኛል፣ ሳየውና እንዲሁ ስገምት የሚሆነኝ ነው እኔ እንደማስበው ሰው ይመስለኛል የሚል ጥያቄ፣ ከተዋወቅኩት ብዙ ዓመት ቢሆነኝም ጸባዩ በዚህ አይነት ይለወጣል ብዬ ፍጹም አልገመትኩም ነበር። የወደድኩት ወንድ የማልወድለትን ነገር ይፈጽማል፣ ይህን ብናገረው ደግሞ ይሸሸኛል ብዬ እፈራለሁ የሚሉ ጥያቄዎችንና በተለይ ደግሞ በግብረ ስጋ ግንኙነት ጋር በተያያዘ አንዳንድ ፈተና የሆኑባቸው እህቶች አሉ። ያንን በተመለከተ እንደዚሁ እንደ አምላካችን ፈቃድ የምንመለከተው ይሆናል። እንግዲህ ለሁሉም የሚያስተምርም የሚመክርም እሱ አምላካችን ነውና በቸርነቱ እንዲመክረን እንዲያስተምረን ፈቃዱ ይሁንልን። ለዛሬ እንደ መነሻ አድርገን ታዲያ የምናየው በእግዚአብሔር ፈቃድ የተጋቡ ባለትዳሮች አይጨቃጨቁም የሚል ነው። ዘፍጥረት ምዕራፍ 27። በመጽሐፍ ቅዱስ ታሪክ ውስጥ በእግዚአብሔር ፈቃድና ዓላማ የተጋቡ ባለትዳሮች ይስሐቅና ርብቃ ናቸው። ይሁን እንጂ በትዳራቸው ውስጥ ግን በሐሳብ አለመጣጣምና አለመግባባት፣ በምርጫ አንድ አለመሆን በውስጣቸው ይታይባቸው ነበር። በሽማግሌና በፍርድ ቤት አይለያዩ እንጂ በልባቸው ግን እርስ በርሳቸው የተራራቁና የተፈቱ እንደነበሩ ከመጽሐፍ ቅዱስ ሐሳብ እንረዳለን። በዚህ ምክንያት ጭቅጭቅና ንዝንዝ እንደማይጠፋ እንገምታለን። ይህ ታዲያ እንዲህ የሚሆነው የእግዚአብሔር ፈቃድ በትዳራቸው ውስጥ ስለሌለ ነውን? ወይስ ፍቅራቸው የላላ ስለነበር ይሆን? ወይስ ከሁለቱ አንዱ ኃይለኛ ሆነው ይሆን? ፈሪሃ እግዚአብሔር ስላልነበራቸው ይሆን? ለመሆኑ የትዳራቸው አንዴ ሞቅ አንዴ ደግሞ እንደ በረዶ የሚቀዘቅዝበት ምክንያት ምን ይሆን? ስህተቱ የይስሐቅ ወይም የርብቃ ብቻ ሳይሆን የሁለቱም ነበር። ምክንያቱም ይስሐቅ እግዚአብሔርን በአግባቡና በሰዓቱ የሚያመልክና የሚያመሰግን ፈሪሃ እግዚአብሔር ያልጎደለውና ጥሩ ሰው እንደሆነ እናውቃለን። ይሁን እንጂ በሰውነቱ ደካማ ጎን እንደነበረው መገመት እንችላለን። እንደ መጽሐፍ ቅዱስ ታሪክ ስንመለከት ርብቃና ይስሐቅ በሐሳብ በመቀራረብ ፈንታ ሲራራቁ እንመለከታለን። ምክንያቱም ርብቃ ከብዙ ጊዜ በኋላ መንታ ልጆችን ወለደች። ታላቁ ኤሳው፣ ታናሹ ያዕቆብ ተብለው ስም ወጣላቸው። የእነዚህ ልጆች መወለድ ርብቃና ይስሐቅን በሐሳብ አንድ እንዲሆኑ አድርጓቸዋል። ችግሩ የተፈጠረው በተወለዱት ልጆች ላይ ሳይሆን እናትና አባት ላይ ነው። ይስሐቅ ኤሳው የኔ ነው፣ የምወደው እሱን ነው በማለት አወጀ። ርብቃም እኔም የምወደው ያዕቆብን ነው አለች። በዚህ መካከል ወላጆች በሐሳብ ሲከፋፈሉ፣ ልጆችም እርስ በርሳቸው ተከፋፈሉ። ርብቃና ይስሐቅም ልጆቻቸውን በአንድ ዓይን እኩል እንደማየት ፋንታና እኩል እንደ መውደድ ይስሐቅ ኤሳውን ከያዕቆብ አብልጦ የወደው ነበር ይላል መጽሐፍ። ኦሪት ዘፍጥረት ላይ እንደምናነበው ማለት ነው። እንዲህ አይነቱ የወላጆች መከፋፈል ሲጀምሩት እንጂ መጨረሻው የከፋ ይሆናል። የቤተሰብ መከፋፈል ከጥንት ዘመን ብቻ ሳይሆን ዛሬም ላይ ባለን ሰዎች ብሶና ተስፋፍቶ ይታያል። ማንኛውም ሰው መሰረታዊ የሆነውን የእግዚአብሔርን ሕግ ሲተላለፍ የራሱን የትዳር ሕይወት በራሱ ፈቃድ መራራ እንዲሆን ያደርገዋል። ርብቃና ይስሐቅ የተገናኙት በእግዚአብሔር ፈቃድ ይሁን እንጂ እግዚአብሔር የሚላቸውን ማዳመጥና ማድረግ አልቻሉም። ስለዚህ ጋብቻ የእግዚአብሔር ፈቃድ ያለበት ቢሆንም ሰው ሊያበላሸውና ቤቱን ሲኦል እንዲሆን ሊያደርገው ይችላል። ይህን ደግሞ ልንል ያሰኘን ይስሐቅና ርብቃ ቤታቸውን፣ ልጆቻቸውን አንድ እንደማድረግ ራሳቸው ተከፋፍለው ቤቱን የኳስ ሜዳ አድርገውት ባል አንዱን ይደግፋል፣ ሚስት ሌላውን ትደግፋለች። አንዱ ሌላውን የሚያሸንፍበትና የሚቀድምበትን መንገድ ለመያዝ ይጣጣራሉ። ምክንያቱም ባልና ሚስት አስተዳደጋቸው፣ ጸባያቸው የተለያየ በመሆኑ ሁልጊዜ አንድ አይነት አስተሳሰብ፣ አንድ አይነት አመለካከት ይኖራቸዋል ለማለት አያስደፍርም። ስለዚህ የሁለቱንም ምርጫ ለማስታረቅ መልቀቅ ያለባቸው ነገሮች አሉ። ምክንያቱም በባልና ሚስት መካከል አሸናፊና ተሸናፊ ስለሌለ እኔ ያልኩት ብቻ ይሁን በማለት የፈለገውን ያገኘ ባል አሸነፍኩ ብሎ ደስ ሊለው አይገባም። ሚስቱ እጇን መስጠቷ ተሸንፋ ሳይሆን ለሰላም ስትል እንደሆነ መዘንጋት የለበትም። ባልና ሚስት የአንድ ቡድን ደጋፊ መሆናቸውን ረስተው ሁለቱም በየግላቸው ከሮጡና እኔ አሸንፋለሁ የሚሉ ከሆነ በመዋደድ ፋንታ እንደ ጠላት ይተያያሉ። የእኔ ሐሳብ የእኔ መንገድ ብቻ ትክክል ነው ብሎ ችክ ማለት መከፋፈልን እንጂ አንድነትን አያመጣም። ወደ ቀጣዩ ርዕስ ይወስደናል። በትዳር ውስጥ አልሸነፍ ባይነት። አስተዋይ የሆነች ሚስት ባሏን በትምህርት፣ በደሞዝ፣ በአስተሳሰብ፣ በአመራር ችሎታ ብትበልጠውም እንደ እግዚአብሔር ቃል ራሷን ዝቅ አድርጋ በማቅረብ ባሏ ትክክለኛ ስፍራውን እንዲይዝ ማድረግ አለባት። በዚህ ውስጥ አልሸነፍም ባይነት በማንኛውም እንዳይፈጸም ጥንቃቄ ማድረግ ያስፈልጋል። ሚስት ራሷን ለባሏ ማስገዛት እንዳለባት፣ ባል ሚስቱን መውደድና ማፍቀር እንዳለበት እግዚአብሔር ለቤተሰብ የሰጠው ሕግ ነው። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ይላል በኤፌሶን ምዕራፍ 5 ቁጥር 26 ላይ። ሴቶች ስለ ትዳር ማወቅ ያለባቸው ባል ከሴት ወይም ከሚስቱ የሚፈልገው መከበርን ብቻ ነው። ሴት ደግሞ መወደድን ነው። ስለዚህ በእግዚአብሔር ፈቃድ የተጋባችሁ ባለትዳሮች በራሳችሁ ፈቃድና ስሜት ትዳራችሁ እንዳይበላሽ መከፋፈልን አስወግዱ። እንግዲህ ለዛሬ እንደ እግዚአብሔር ፈቃድ እነዚህን ርዕሶች ለማየት ሞከርን። ከላይ የጠቀስናቸውን ጥያቄዎችና ሌሎችንም ተያያዥ ጉዳዮች አምላካችን በቸርነቱና በምሕረቱ ጠብቆ ለዚህ ያደረሰን እሱ አምላከ ቅዱሳን ያስተምረናል፣ ይመክረናል። እንግዲህ እንዲህ አይነት ነገሮች ስንሰማ ብዙ ብዙ ነገሮች ይስተካከላሉ ብለን ተስፋ እናደርጋለን። አንዳንዶች መርሃ ግብሮቻችን ስትከታተሉ እስከ ዛሬ ድረስ ባቅ ኖሮ ይሄ ነገር አይሆንም ነበረ፣ ይሄንን ብሰማ ብማር ኖሮ እንዲህ አይነት ፈተና አይደርስብኝም ነበር የምትሉ አላችሁ በብዙ። እና አሁን እንኳ ከሰማን በኋላ እንኳን ብዙ የሚስተካከሉ ነገሮች ስለሚኖሩ በትዳር ላይ ደግሞ በተለይ በተለይ ብዙ ፈተናዎችም እየሰማን ስለሆነ የሚገባውን እግዚአብሔር የሰጠንን ክብር አክብረን ጠብቀን የምንኖር ከሆነ አምላካችን በእውነት ለሁላችንም እሱ ያዘጋጃትን ያችን መንግስቱን ያወርሰናል። ዋናው ቤታችን የእግዚአብሔር ቤት እንዲሆን፣ የዚህ ቤት ራስ ክርስቶስ ነው፣ የጥበብ መጀመሪያ እግዚአብሔር መፍራት ነው እያልን በሕይወታችን በኑሯችን ከጥቅስነቱ አልፎ ለሕይወታችን ለኑሯችን የሚያስፈልገን እንዲሆን ይገባናልና አምላካችን በእውነት አክብሮ የሰጠንን እሱ በቸርነቱ ደግሞ የባረከውን የጠበቀውን የሚከልለውን የሚያጸናውን የሚባርከውን ትዳር ደግሞ በገዛ እጃችን እንዳናጣው እንዳናበላሸው ፈተናዎቻችን ፈተና ይኖራል፣ ምንም ችግር የለም መቼም ፈተና ያለ ነው። ግን ፈተናዎቻችንን በልባምነት በመነጋገር በመቀመጥ ምንድን ነው እስኪ ቁጭ በይ እስኪ ቁጭ በል እንነጋገር በማለት በንስሐ አባት በምክረ ንስሐ እየተመራን እና ከሁሉ በላይ የእግዚአብሔርን ፈቃድ የምንፈጽም ከሆነና በጸሎት ቅድም እንደተባለው በጸሎትም ገድላትንም በማንበብ ቃለ እግዚአብሔር በመስማት በተለያየ መልኩ ብቻ መንፈሳዊ ሕይወትን በመላበስ ብዙ ፈተናዎቻችን እግዚአብሔር አምላክ ራሱ ያርቅልናል። ፈተና መቼም ዲያብሎስ ለሁላችንም የደገሰው ይህንን የፍቅር ሕይወት ሊጥልበት የሚሞክረው በጣም በርካታ ጉዳይ ስላለ በዛ መልኩ ሳንዘናጋ አምላካችንን በቸርነቱ የቤታችን ራስ እንዲሆንልን እየጠራ ነው። እናቱን ሁልጊዜም እየተማጸናት ሕይወታችን፣ ኑሯችንን፣ ትዳራችን፣ ልጆቻችን ሁሉ መድኃኔዓለም እንዲጠብቅልን ረጋ ባለ ሕይወት መመላለስ አለብን። እንግዲህ በዚህ ብዙ የምንማራቸው ጉዳዮች አሉ፣ ገና እንሰማቸዋለን። አምላካችን ስለነበረን ጊዜ ስላስተማረን ስሙ የከበረ የተመሰገነ ይሁን። እንግዲህ ክርስቲያናዊ ሕይወት ከተባለው መጽሐፍና ፈቃድ እግዚአብሔር በምን እና እንዴት ይታወቃል በሚለው ከታተመው መጽሐፍ ነው ይህን ሁለቱን ለእናንተ ጠቅሰን ወደ እናንተ ያመጣ ነው። አሁንም የሰማነውን በልባችን ያሳድር፣ ይቆየን። የተባረከ ትዳር ለሁላችን የሚስጠን። በትዳር ያለነውንም በቸርነቱ ከፈተና ጠብቆ በሃይማኖት አጽንቶ በምግባር አቅንቶ እኛንም ልጆቻችንንም እርሱ በሚያውቀው ሕይወት እንዲያኖረን ፍቅሩ እንዲያበዛልን ፈቃዱ ይሁንልን። እማምላክ ከሁላችን ጋር ትሁን። የሁላችንን መጨረሻ ታሳምርልን። ሀገራችን ኢትዮጵያን መድኃኔዓለም ኢየሱስ ክርስቶስ በዓይነ ምሕረቱ ይመልከትልን፣ ደጉን መልካሙን ጊዜ ያቀርብልን። የምንሰማውን ክፉን አርቆ እርሱ በቸርነቱ ለሁላችንም ደስ የሚያሰኘውን የሀገራችንን ትንሣኤ እንዲያሳየን እንዲያሰማን የመድኃኔዓለም አሁንም የቃሉ ባለቤት የመስቀሉ ጌታ የጥምቀቱ የልደቱ ጌታ መድኃኔዓለም ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶን እንደ እግዚአብሔር ፈቃድ የምታደምጡ ለሚያደምጡ ሁሉ እንግዲህ ማዳረስ እንዳትዘነጉብን ከወዲሁ ለመጠቆም እንወዳለን። የቀጠሮ ሰዎች ብለን በቀጣዩ ካቆምንበት በመቀጠል ይህንኑ የትዳርና የጋብቻን በተመለከተ የምንሰማውን እንቀጥላለን። ሰላም እግዚአብሔር ከሁላችን ጋር ይሁን።